ከሰለሞን የሚበልጥ በዚህ አለ በሚል ርዕስ ነው። ርዕሳችንም እሱ ነው። ማቴዎስ ምዕራፍ 12 ቁጥር ሃሌሉያ 42 እንዲህ ይላል። ከላይ ልጀምር ከ38። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ካንተ ምልክትን እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድም ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆም ከዮናስ የሚበልጥ ከዚህ አለ። ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና። እነሆም ከሰለሞን የሚበልጥ በዚህ አለ። ከማን የሚበልጥ? ከሰለሞን የሚበልጥ። እያነጻጸረ ያለው በእሱና በሰለሞን መካከል ነው። በክርስቶስ ኢየሱስ ያለውና በሰለሞን ያለውን ጥበብ ነው የሚያነጻጽረው። ምን ነበር በሰለሞን የነበረው ጥበብ? ምን ነበር በጌታ በኢየሱስ የነበረው ጥበብ? ንግሥት ሳባ ሄዳ በሰለሞን ጥበብ ተጠቅማለች። እግዚአብሔርም ቃል ሲናገር ምንም ያልፈታላት እንቆቅልሽ አልነበረም። እንቆቅልሽን ሁሉ ጠየቀች። እንዲሁ አልነበረም። በንግስትነት ደረጃ መቼም ያገኘችውን ሰው አትጠይቅም። እንቆቅልሿን እንዲፈቱላት ያገኘችውን ሰው አትጠይቅም። ወደ አገኘችው ሰው አትሄድም። ዝናው ከሷ የበለጠ፣ ክብሩ ከሷ የበለጠ፣ ጥበቡ ከሷ የበለጠን ትፈልጋለች። እና ሄደችና ግን ፈታላት። ስትመለስ ምንድን ነው የሚለው የእግዚአብሔር ቃል? መንፈስም አልቀረላት ይላል። መንፈስም አልቀረላት። ፈቶላታል፣ አገልግሏታል፣ ተገልግላለች። ከሱ የሚበልጥ ግን በዚህ አለ አለ ጌታ ኢየሱስ። ስሙ ይባረክ። አሜን። ምን ነበረ በሁለቱ መካከል ያለው ጥበብ? ከጅምሩ ስታዩት ሰለሞንም አንደኛ ነገሥት ምዕራፍ 3ን ስታነቡት መስዋዕት ሁሉ ለእግዚአብሔር ካቀረበ ከሰዋ በኋላ ማታ እንደ ሰው ተኛ። በተኛበት እግዚአብሔር መጣ። እግዚአብሔር መጣና ለምነኝ፣ ምን ልስጥ፣ ምን ላድርግልህ አለው። ደስ ነው ያለው። መስዋዕቱ የእግዚአብሔርን ልብ ነክቶታልና ለምነኝ አለው። እግዚአብሔር ሆይ እንደምታይ እኔ ገና ብላቴና ነኝ። ለአባቴ እንደገባኸው ቃል ኪዳን ደግሞ ሕዝቡ ላይ ይነግስ ዘንድ እኔን ሰጥተኸዋል። እኔ የእሱ ንጉሥ ነኝ። ግን በዚህ ሕዝብ ላይ ይሄ ከብዛቱ የተነሳ ሊቆጠር እንደማይቻል አሸዋ የበዛ ሕዝብ ላይ ማን ነው ሊፈርድ የሚችል? ማ ሊፈርድ ይችላል? ብዙ ናቸው። የዚህን ሁሉ እንቆቅልሽ ማን ይፈታል? የዚህን ሁሉ ችግር ማን ይፈታል? ይህን ሁሉ ሕዝብ ማን ነው ሊያስወጣ ሊያስገባ የሚችለው? እኔ ብላቴና ነኝ። እኔ እድል ያገኘሁት ለአባቴ ከሰጠኸው ኪዳን የተነሳ ነው። ለእሱ የገባህለትን ቃል ፈጽመሃል። ግን እኔ ብቁ አይደለሁም። ስለዚህ በዚህ ሕዝብ ላይ ሊፈርድ የሚችል ምን ስጠኝ? ጥበብ፣ አስተዋይ ልቦና ስጠኝ። ለማን የሚሆን? ለሕዝቡ የሚሆን። ከሕዝቡ መካከል አንዷ ማን ነበረች? ሳባ ነች አይደል? የእሷን እንቆቅልሽ በሙሉ ምን አለ ይላል፣ ፈታላት። ጥበበኛ ነው፣ በጣም ጠቢብ ነው። ተጠይቆ መልስ አያጣም፣ እንቆቅልሽ ይፈታል። በጣም ግን ከጅምሩ ሲጠይቅ ለማን ነው የጠየቀው? ለሕዝብ ነው የጠየቀው። በደንብ ስሙኝ። ለሕዝብ ነው የጠየቀው። ለሕዝብ ጠይቆም ሆኖለታል። ሁለት ጋለሞቶች ይላል የእግዚአብሔር ቃል። በሱ ጊዜ እኩል ወለዱ። ሌሊት ሁለቱም ልጆቻቸው ስር ተኝተዋል። አንዷ ልጇ ላይ ተኛች፣ ሞተ። አንደኛው በሕይወት አለ። የሞተባት ነቃች፣ ሌሊት ነቃች። ስታይ ልጇ ሞቷል። የዛችን ስታይ ጧ ብላ ተኝታለች፣ ልጇ በሕይወት አለ። ሄደችና ቀየረችው ይላል። ለመለየት ከባድ ነው። እንዳሁን ዲኤንኤ የለም፣ እንዳሁን አዋላጅ የሚጽፍበት የሚያስቀምጥበት ነገር ልዩ ምልክት የለም። እንዳሁን የለም። መለያ የሚሆን ነገር ምንም የለም። ሲነቃ ማንም ሊፈታው ያልቻለ ችግር፣ በቀላሉም ደግሞ ንጉሥ ጋር አይደርስም። የጋለሞታ ችግር ማንም ሊፈታው ስላልቻለ ነው እሱ ጋር የሄደው። ማንም ይህንን መፍታት የሚችል ማንም የለም። ይህችም የሞተው የኔ አይደለም ትላለች፣ ያችም ጤነኛው የኔ ነው ትላለች። ሰለሞን ጋር ደረሰ። ሰለሞን ጋር ሲደርስ እንግዲህ ለሕዝብ እንቆቅልሽ ጥያቄ መፍቻ ጥበብን ጠይቋልና እግዚአብሔርም ደግሞ ሰጥቼሃለሁ ብሎታል። ይሄ ልጅ ማን ነው በሕይወት ያለው? ሁለቱም የኔ ነው፣ ሁለቱም የኔ ነው። በሉ እንግዳው ምን አምጡ? ሰይፍ አምጡ፣ ሰይፍ አምጡ። እችም የኔ ነው ትላለች፣ እችም የኔ ነው ትላለች። ለማን እንሰጣለን? እንግዲህ ምን እናድርገው? እናካፍል። በጣም ጠቢብ ስለሆነ የሰዎችን ምን የሚነካ ጥያቄ ነው እ ስሜታቸውን የሚነካ እናትነት በዚህ ውስጥ ነው የምትገለጠው። አትችልም እናት ጨክና ልጇን አታሰነጥቅም። ትልቅ ጥበብ ነው። አይ አንደኛዋ ልጇን የገደለችው ምን አለች? ይሰንጠቅ። ምክንያቱም እዛም ጋር ገላለች። ይሰንጠቅ አለች። ይችኛዋ ደግሞ no፣ ልጁ ከሚሰነጠቅ ለእሷ ስጧት፣ በቃ በሕይወት ቢኖር ይሻለኛል። የእናትነትን እውነተኛ እናትነትን አገኘው፣ ደረሰበት። በሉ ይሄ ልጅ የእሷ ነው ስጧት አለ። እንደዚህ ለሰው የሚሆን፣ ለሕዝብ የሚሆን፣ ለትውልድ የሚሆን ጥበብ አለው። የጠየቀውም ለማ ስለሆነ? ለሕዝብ ስለሆነ። እንደዚህ ትልልቅ ውሳኔዎችን በአደባባይ ወስኖ ወደ ግል ሕይወቱ ሲመጣ ግን ደካማ ነው። በጣም ደካማ ነው። ለራሱ የሚሆን ጥበብ የለውም። ይህንን ሕዝብ የምመራበት ጥበብ ስጠኝ ነው እንጂ ያለው፣ ሲጠይቅም የራሴን ሕይወት የምመራበት አላለም። የራሴን ሕይወት ቅርጽ ማስይዝበት አላለም። ልብ በሉ። ምሳሌ ምዕራፍ 6 እና 7ን ስታነቡት ልጄ ሆይ ንግግሬን ስማ፣ አድምጥ። ከባድ ከባድ ቃል ይናገራል ለሕዝብ የሚሆን። እሳትን በጉያው የያዘ ልብሱስ የማይቃጠል ሰው ማን ነው ይላል። እሱ ግን 300 ቁባት ሰብስቦ፣ የሰማችሁ ነው። ትልልቅ ነገሮችን ለሰው የሚሆን ይናገራል፣ ሰዎችን ይዳኛል። የራሱን ሕይወት ግን የሚያተርፍበት ጥበብ የለውም። ለራሱ የሆነ ነገር የለውም። ራሱን የሚያድንበት የለውም። ከፈተና ራሱን የሚያወጣበት የሚያተርፍበት የለውም። እግዚአብሔር ተናግሮታል። ምዕራፍ 6 እና 7ን አንብቡት። ከአሕዛብ ወደ እናንተ እንዳይመጣ እናንተም ከአሕዛብ ጋር ሄዳችሁ እንዳትጋቡ፣ እንዳያስቷችሁና ጣዖቶቻቸውን አምላኮቻቸውን እንዳታመልኩ ብሎ እግዚአብሔር ተናግሮታል፣ ነግሮታል በግልጽ። እሱ ግን እያንዳንዱን ሄዶ ለቅሞ ያገባው የጣዖት አምላኪ ሚስቶች እግዚአብሔርን ከማምለክ ምን እስኪሉት እስኪያስቱት ድረስ ተነደፈ ይላል። በእነሱ ተያዘ፣ ተጠመደላቸው። ያ ትልቁ ሰለሞን፣ ያ ትልቁ ጥበበኛ ሰለሞን፣ ሰዎችን የሚዳኝ፣ ለሰዎች ሁሉ እንቆቅልሽን የሚፈታ፣ ለሰዎች ጥያቄ የሚመልስ፣ የእሱ ሕይወት ግን ምን ውስጥ ገባ? ወጥመድ ውስጥ ገባ። ምን ነበረ ታዲያ የሰለሞን ትልቁ ዝናው? ሰለሞን ጋር ስትመጡ ክብሩ የውጭ ነው፣ material ነው። ክርስቶስ ኢየሱስ ጋር ስትመጡ ግን ክብሩ ምን ጋ ነው? ሕይወት ጋ ነው። ልብ በሉ። የሰለሞን ጥበብ ወደ ውጭ እንጂ ወደ ውስጥ አይደለም። የክርስቶስ ጥበብ ግን ከየት ነው የሚጀምረው? ከውስጥ ወደ ውጭ ነው። ለዚህ ነው ቆላስይስ ላይ ሲናገር እንደዚህ አለ፣ የጥበብና የእውቀት ሁሉ መዝገብ በክርስቶስ ኢየሱስ ውስጥ ምን ብሏል? ተሰውሯል አለ። ማን ውስጥ ተሰውሯል?
የጥበብና የእውቀት ሁሉ መዝገብ በማን ውስጥ ተሰውሯል? በክርስቶስ ውስጥ ተሰውሯል። ያ ክርስቶስ ደግሞ በማን ውስጥ አለ? በእኛ ውስጥ አለ። ያ ጥበብ ለማን እንዲሆን? ለእኛ እንዲሆን፣ ለውጭ ነገራችን ሳይሆን መጀመሪያ ለየት? ለነፍሳችን። ሕይወታችንን ልናተርፍበት ይገባል። ሕይወታችንን ልንመራበት፣ ሕይወታችንን ልናድንበት፣ የሕይወት አቅጣጫችንን ልንይዝበት፣ መስመር ልንይዝበት። ጌታ ስሙ ይባረክ። ብዙ ሰው ዛሬም እንዲሁ ነው። በትልልቅ ነገር ሰው ይመክራል፣ ራሱ ጋር ሲመጣ ግን ደካማ ነው። የሰማችሁ ነው። የብዙዎችን ሕይወት በምክር ያቀናል፣ ራሱ ጋር ሲመጣ ግን ትልቅ ጥያቄ አለ፣ ትልቅ ችግር አለ። የሰዎችን እንቆቅልሽ ለመፍታት ብዙ ሰው ይሞክራል፣ አለ፣ ይፈታል። ራሱ ጋር ሲመጣ ግን ምንድን ነው? ትልቅ ችግር አለ። እንደ ሰለሞን ጥበባችንን ወዴት ነው ማለት ነው የምንጠቀመው? ወደ ውጪ ነው። ውጪ ያለውን ነው የምናገለግለው። ራሳችንን ግን አላገለገልንበት። ከአሕዛብ እንኳን፣ በዓለም ካለ ከአሕዛብ የግብፅን ጥበብ እንኳን አይደርስበትም ይላል የሰለሞን ተጽፏል። አይደርስበትም። በጣም ጠቢብ ነው። ጥበብ የለውም ወይ? አለው። ግን ራሱን ምን አላለበትም? አላገለገለበትም፣ አልጠቀመውም ራሱ። ለዛ ነው ከሰለሞን የሚበልጥ በዚህ አለ። ጌታ ስሙ ይባረክ። ምንድን ነበር ታዲያ ብልጫው? ከውስጥ ራስን ከማገልገል የመጀመሪያው እሱ ነው። ትልቁ እሱ ነው። ሰው መምከር ቀላል ነው፣ ራስን መምከር ይከብዳል። ለሰው እጅ ጭኖ ሰዎችን ተፈወሱ ማለት ቀላል ነው፣ ወደ ራስ ግን ይከብዳል። ብዙ ሰው የሚሸነፈው በሰው ሳይሆን ራሱ ጋር በሚመጣው ነው። ተመሳሳይ ችግር ኖሮ እያለ እንኳን የራሱ ሳይነካ የሰው መምከር ይችላል ሰው፣ የሰው መቀየር ይችላል ሰው፣ የሰው መለወጥ ይችላል ሰው። የራሱ ግን ምን ሆኖ ዛሬ ከሰለሞን የሚበልጠው በዚህ አለ የተባለው እኛን የሚያገለግል ነው በየግል። ጌታ ስሙ ይባረክ። መጀመሪያ የእኛን ሕይወት ምን የሚል የሚያቆም፣ የሚያንጽ፣ የሚሰራ፣ የሚተክል፣ የሚቀርጽ፣ የሚያበጅ ነው። ራሱ እኮ ነው ሰለሞን። ለምን ዛሬ እንደዚህ እንደመጣ ወደ ውስጤ አላውቅም። ልጄ ሆይ ስማኝ አለና ሴቶች ጉልበትህን አይጨርሱታል። እሱ እኮ በገፍ ነው የጨረሱት። 1000 ሴት ይመክራል አልኳችሁ፣ ግን ራሱን መምከር አይችልም። የሰማችሁ ነው። ሌላውን የሚያድን ቃል ይናገራል፣ ጥበብ ይናገራል፣ ያወጣል፣ ለራሱ ግን የለውም። ለዚህ ነው ያዕቆብም ላይ እንደዚህ አለ፣ ለራሳችን ነው። ከእናንተ ማንም ጥበብ የጎደለው ቢሆን እግዚአብሔርን ምን ይበል? ይጠይቅ፣ እርሱም ሳይነቅፍ በልግስና ይሰጠዋል። ከሰለሞን የሚበልጥ በዚህ አለ። እስቲ እኔ ጋ ያለው በሉ ከሰለሞን የሚበልጥ ነው። ብዙ እኮ ድንቅ ድንቅ ነገሮች ጻፈልን። ምንድን ነው ያለው? አንዱ እንደውም የጠቢብ ዓይኖቹ በራሱ ላይ ናቸው አይደል? ማን ነው ይሄን የተናገረ? ሰለሞን ነው። ግን የሚሰራውን እንኳን እስከማያቅ ድረስ ዓይኑ እሱ ላይ አልነበረም። እግዚአብሔርን አስቆጣው። እስራኤል ለመከፈል ምክንያት ሆነ። አንድ ነገድ እንኳን ለሰለሞን የደረሰው ከማ የተነሳ ነው? ከዳዊት የተነሳ። ለሱ ኪዳን ከእስራኤል እኮ ሊያስወጣው ነበር። የሰራው በደል ቀላል አይደለም። ምንድን ነው የጎደለው? ጥበብ። ያገኘውን ጥበብ የራሱን ሕይወት ምን አላለበትም? አልመራበትም። የሚገባው መስመር ውስጥ አላቆመውም። የሚጠበቅበትን ሕይወት አልኖረውም። ምን ይጠቅማል ታዲያ ማያድን ጥበብ? ካንተ በፊትም ካንተ በኋላም ማንም ሊኖር እስከማይችል ድረስ ጥበብን ሰጥቼሃለሁ ነው ያለው። ልብ በሉ። ለሰው ደግሞ እኮ ልቡም ሰፊ ነው። ከባህር አሸዋ ይልቅ የሰለሞንን ልብ ምን አለለት ነው የሚለው፣ አሰፋ። ለማ?
ለሰው ለራሱ ግን እንደተሰማው የሚያደርግ ሰው ነው። ለራሱ ትዕግስት የለውም። ስሜቱን የሚያደምጥበት፣ የሚገዛበት፣ የሚቆጣጠርበት፣ ምን እያደረግኩ ነው ብሎ ቆም ብሎ የሚያይበት የለም። አየወደደ፣ አየገባ፣ አየተነደፈ ተነደፈ ነው የሚለው። መጨረሻ ላይ ግን ሕይወቱ ምን ሆነ? ተበላሸ። እንደሱ ግን ምን የለም ተባለ? ጥበበኛ። የእውነት የለውም አለው፣ ግን ወደ ውስጥ ወደ ራሱ አምጥቶ አልተጠቀመበትም። አያችሁ፣ ምንም ነገር ቢኖረን ወደ ራሳችን አምጥተን ካልተጠቀምንበት ሊረዳን አይችልም። መኖሩ ብቻ አይደለም፣ ልንጠቀመው ያስፈልጋል፣ ልንሰራበት ያስፈልጋል። ዛሬ አንድ ነገር እንድንጸልይ ነው። ሳምንት ብያችኋለሁ። ሮብ የምን ቀን ነው ብያችኋለሁ። የጸሎት ርዕስ ነው ዛሬ የምሰጣችሁ። ትምህርትም አይደለም ዛሬ፣ ስብከትም አይደለም፣ ጸሎት ነው። ግን ርዕስ ነው። ወደ ውስጣችን ገብቶ የእግዚአብሔር ጥበብ ሕይወታችንን የምንገዛበት፣ አሜን፣ መስመራችንን የምናስተካክልበት፣ የራሳችንን የግል እንቆቅልሾቻችንን የምንፈታበትን ጥበብ ልንይዝ ይገባል። በየቤቱ በየእያንዳንዱ ሕይወት ውስጥ እንቆቅልሽ አለ፣ ያልተፈታ ያልተመለሰ ጥያቄ አለ፣ ቅርጽ ያልያዘ ሐሳብ አለ፣ የተበታተነ አለ በየቤቱ። ለዛ ሁሉ ግን መልስ ከሰለሞን የሚበልጥ በዚህ አለ። ለምንድን ነው የምንፈልገው? እኛም ኢየሱስን ለምን እንፈልገዋለን? አግኝተነዋል። ግን ለምንድን ነው የምንፈልገው? ለሕይወታችን ወይስ በውጭ ላለ ነገር ማሟያ? ከዚህ በፊትም ብያቸዋለሁ። ጌታ ኢየሱስን ጉዳይ ማስፈጸሚያ አታድርጉት። Church ንም ጉዳይ ማስፈጸሚያ አናድርጋት። አሜን። ጉዳይ ጉዳይ ሲኖራችሁ የምትሄዱት ጉዳይ ማስፈጸሚያ ቀበሌ ነው። ጉዳይ ከሌላችሁ ምን ትሰራላችሁ? ቀበሌ ምን ትሰራላችሁ? ምንም። ክፍለ ከተማ ምን ይሰራል? ምንም ጉዳይ ከሌለ። Church ግን ለጉዳይ ማስፈጸሚያ አይደለም የምንመጣው፣ ለህይወት ነው። አሜን በሉ ባካችሁ። አሜን። ጌታ ኢየሱስንም ጉዳይ ማስፈጸሚያ አናድርገው፣ ለህይወት እናድርገው። አሜን። ይሄ ራሱ ጥበብ ነው። አሜን። ከራስ ከግል ህይወታችን ጋር እናገናኘው ጌታን። የእኛ እንቆቅልሽ ይፈታ፣ የእኛ ጥያቄ ይፈታ፣ የእኛ ህይወት መስመር ያዝ፣ ቅርጽ ያዝ። ሌላውን የምንመክርበት እኛ የደከምንበት ነው። ሌላውን የምንገስጽበት እኛ የተሳሰርንበት ነው። እንደዚህ አይደለም እንዴ? ሮሜ 2 ላይ ምንድን ነው የሚለው? አንተ የህፃናት አስተማሪ ነህ አይደል? የህፃናት አስተማሪ፣ ቅርጽ የምታስይዝ፣ ሌላውን የምታስተምር ራስህን አታስተምርምን? አያችሁ፣ አትስረቅ እያልክ አንተ ምን ትላለህ? አለ ትሰርቃለህ። አትዋሽ እያልክ አንተ ትዋሻለህ። ምን ማለት ነው? ሌላውን ትመክራለህ፣ አንተ ጋር ግን ያልተሰራ ህይወት አለ፣ ያልተሰራ ማንነት አለ። አልተለወጥክም እኮ አለው። ዛሬ እግዚአብሔር ለእያንዳንዳችን የእኛን ህይወት ቅርጽ የሚያስይዝ ጥበብ ይሰጠናል። አሜን፣ ይሰጠናል። አሜን። በምን ነበር የበለጠው? ከሰለሞን የሚበልጥ በራሱ እዩ። ሰለሞንም ፈተና ቀርቦበታል፣ ኢየሱስም ፈተና ቀርቦበታል አይደል? ትልቅ ጥበብ ይዞ ሰለሞን ምን አለ? ተጠመደ ነው የሚለው፣ ተነደፈ ነው የሚለው፣ ነደፉት። ኢየሱስ ደግሞ የመጣበትን ፈተና ምን አለው? አሸነፈው፣ አለፈው። ራሱን አድኖ ራሱን አስመልጦ ነው እኛን ያዳነን። አሜን በሉ እባካችሁ። አሜን። ከኃጢአት በቀር በነገር ሁሉ ምን ያለ ነው ይላል? የተፈተነ። መፈተን ብቻ አይደለም፣ ምን አለ? አለፈ። ክብር ለኢየሱስ ይሁን። የጥበብና የእውቀት ሁሉ መዝገብ በማን ውስጥ ስላለ? አዎ፣ እንደ ሰው ሲመላለስ የገጠመውን ፈተና ሁሉ በምንድን ነው ያለፈው? በጥበብ ነው ያለፈው ጌታ። በቃል ሊያጠምዱት ሲሉ፣ በሁኔታ ሊይዙት ሲሉ፣ ከመንግስት ጋር ሊያገናኙት ሲሉ፣ ከሙሴ ሕግ ጋር ሊያገናኙት ከእግዚአብሔር ሊያጣሉት ሲሞክሩ በምን አለፋቸው? በጥበብ። ማናቸውም offend ሳይሆኑበት ይልቁንም እየተገረሙበት ከአእምሯቸው ያለፈ መልስ እየሰጣቸው። አንዴት እዚህ ይላችኋል፣ ሊያጠምዱት ሳንቲም ይዘው ጠየቁት አይደል? ግብር ለቄሳር መክፈል ተፈቅዷልን ወይስ አልተፈቀደም ብለው አሉት። እስቲ ሳንቲም ይዛችኋል? ጌታ ይመስገን አሜን። ከዛ ይህ ጽሑፈቱ የማን ነው አላቸው። ጽሑፍ እኮ የቄሳር ጽሑፍ ካለበት ማህተም ካለበት የግድ በማን ስር ነው ያለው ያ ሳንቲም? በቄሳር ስር ነው። እና ምን መለሰላቸው? የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር። ገብሩም አትገብሩም እኮ አይደለም ያለው። የቄሳርን ለቄሳር ከዛ በኋላ የነሱ ነው። ግን መልስ መለሰላቸው። ተመልከቱት። አንድም ቦታ እንዲሁ ሊያጠምዱት ዮሐንስ 8 ላይ መጡ ይላል አይደል? ምን ይዘው? ስታመነዝር ተያዘች ተብሎ ሴት ይዘው መጡ። እሱ ላይ ነው የመጡት። የእሷ ማመንዘር ገዷቸው አይደለም፣ ለእግዚአብሔር ሕግ ተቆርቁረው አይደለም። እሱም ምን ሊሉ ነው? ሊያጠምዱት ሊፈትኑት ነው የመጡት። ሊያጠምዱት ከእግዚአብሔር ይሁን አይሁን ይሄ የእግዚአብሔር ልጅ ነኝ ያለ የእግዚአብሔር ልጅ መሆኑን የምናረጋግጠው የእግዚአብሔርን ሕግ ሲፈጽም ነው። የእግዚአብሔርን ሕግ እየሻረ የእግዚአብሔር ልጅ ነኝ ማለት አይቻልም። ስለዚህ ስታመነዝር ተገኝታለች። እኔ እንግዲህ አልገባኝም፣ ብዙም ዝርዝር የለም እዛ ጋር። ማመንዘር ለወንድ ይፈቀድ አይፈቀድ አላሉም፣ ግን ይዘው አልመጡም ወንድ። የእነሱን ነው የምላቸው። አታመንዝር ግን ለሁሉም ነው። እዛ ጋ ነው ስታመነዝር ይዘናት መጣናል። ወንድየው የለም ወይ ከነሱ መሃል እንደሆነ አይታወቅ፣ የሸሸጉለት ግን አመጡና ሙሴ በሱ ሕግ እንዲህ የሆነች ሴት ከተገኘች ተወግራ ትሙት ብሏል። አንተስ ምን ትላለህ ስለሷ? ምን ትላለህ? ሁለት ነገር በሮማውያን አገዛዝ ውስጥ ነው። ሰው ሰውን ብድግ ብሎ ቢገድል ሕግ ይተላለፋል። አትግደሉ ቢል ደግሞ ተጽፏል። ምን ተብሎ? ትገደል ተብሎ ትወገር ተብሎ ተጽፏል። ከሙሴም ከእግዚአብሔርም ከሮማውያንም አገዛዝ ሊያጣሉት ነው። በዚህ ነው የመጡበት። ምንም አላላቸውም። አጎንብሶ ምን አለ ይላል? ጻፈ። ደገመና አሁንም ምን አለ? ጻፈ። ቀና አለና ምን አላቸው? ከናንተ ኃጢአት የሌለበት አስቀድሞ የመጀመሪያውን ድንጋይ ይወርውርባታል። ንጹሕ ነኝ የምትል ወርውር፣ ያዝከው ፈቅጃለሁ። እያንዳንዳቸው ምናቸው ወቀሳቸው ይላል። ኃጢአት ሕሊናቸው ወቀሳቸው። የሚገርም ነው። ምን አደረገ ግን እሱ? አሁን ልብ በሉ። ሕግ ሻረ ማለት ይችላሉ? እነሱ እኮ ናቸው ትተው የሄዱት። ውገሩ እኮ ብሏል። እና ሕግን የሻረ ማን ነው ማለት ነው? እራሳቸው ናቸው። በጥበብ ከወጥመዳቸው አመለጠ። ራሱን ነው ያዳነበት። ለዚህ ነው ከሰለሞን የሚበልጥ በዚህ አለ የሚለው። ከሰለሞን የሚበልጥ ምን ጥበብ በዚህ አለ ያለው። ሰለሞን ሕዝብን ሲዳኝ የራሱ ነገር እንዳለ ነው። የሕዝብን እንቆቅልሽ ሲፈታ የራሱ ነገር እንዳለ ነው። ወጥመድ ሲመጣ አላዳነበትም፣ አልዳነበትም። ኢየሱስ ግን መጀመሪያው ነገር ይዞት በመጣው ጥበብ ማንን ያዳነው? ራሱን ያዳነው። ለማንም አልተገኘም፣ ለማንም አልተያዘም። ዛሬም እንዲሁ ነው የምላችሁ። በብዙ እንደ ሰለሞን እንዳይሆንብን አስቡ። በመንግስት ደረጃ በንግስ በገዢ ደረጃ እኮ ነው ትልቅ ውሳኔ የወሰነው። ቤት ውስጥ ግን ደክሞ የተገኘው። እንዲህ ትልልቅ ውሳኔ እየወሰንን የራሳችን ነገር ግን ያልተሰራ፣ ሰዎችን እየመከርን እኛ ጋር ችግር ያለ፣ የሰዎች እንቆቅልሽ እንፍታ እያልን እኛ ጋር ያለ፣ ዛሬ የጌታ ጥበብ ወደ እያንዳንዳችን ይመጣና የግላችንን ይነካዋል። አሜን አላችሁ። የግላችንን የተሸነፍንበትን ነገር አልፈነው እንድንሄድ፣ እንዳንቆም፣ እንዳንያዝ፣ እንዳንወሰን ያስፈልጋል። የግድ ነው። የመጀመሪያ ራስ ጋር ነው። ጳውሎስም እኮ እንዲህ ነው ያለው። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27ን ስታነቡት ለብዙዎች ወንጌልን ከሰበኩ በኋላ እኔ ምን እንዳልሆን፣ የተጣልኩ እንዳልሆን አይደል? እኔ ያለ እኔ የተጣልኩ እንዳልሆን። ሰለሞን ግን ብዙዎችን እኮ አገልግሏል። እሱ ግን ምን ያለ ነው? የተጣለን የወደቀ እኮ ነው። አላለፈም ፈተናዎቹን። እግዚአብሔርን አሳዝኗል፣ በድሏል እኮ። የሚጠበቅበትን ሕይወት መኖር አልቻለም። የሚረዳው ሳይኖር ቀርቶ ሳይሆን ሐሳቡ ሁልጊዜ ማን ላይ ነው? ሰው ላይ ነው። ሲጠይቅ ሰው ላይ ነው። ሲፈርድ ሰው ላይ ነው። ሲመክር ሰው ላይ ነው። ራሱን አይመክርም። ራሱን አይጠይቅም። ራሱን አያይም። የራሱን ነገር ለመፍታት አልሞከረም። ጠላት ካዘጋጀለት ወጥመድ ራሱን ለማሳለፍ አልጣረም። ላገኘው እጁን ሲሰጥ ነው። ልብ በሉ። ሁለተኛው ትልቁ የጌታ መንግስት አገዛዝ በጽድቅ ነው። የሰለሞን በማመቻመች ነው። ለምንድን ነው 700 ሴቶች ሚስቶች፣ 300 ቁባቶች ያገኘው? እነዚህን ሁሉ ያገባው ከጠላቶቹ ነው። የሰማችሁ ነው። እንዳይነሱበት ሚስቶችን ከነሱ ከጠላቶች ተዋግቶ ማሸነፍ ሲችል፣ የሰማችሁ ነው። አባቱ ዳዊት እንኳን እንደዛ አላደረገም። የአባቱ የዳዊት ንግስና የቆመው በምንድን ነው? በውጊያና በማሸነፍ ነው። የሰለሞን ግን የሄደው በምንድን ነው? የዳዊት ዘመኑን ሙሉ የምን ነበር ይላል? የጦርነት። በሰለሞን ጊዜሳ የእረፍት ጊዜ ነበረ ይላል። እረፍቱ ምን ላይ ነው የመጣው? ማመቻመች። የጠላቶቹን ዋና ዋና ሴቶች ምን አደረገ? አገባ፣ የራሱ አደረጋቸው። ግን በሕይወት ምን ሆነ? ተሸነፈ፣ ወደቀ። ሳላውቅ ነፍሴ በከበረው ሰረገላ ላይ አስቀምጥ። ምን ሳልል ሳያውቅ። መንገዱ የጥበብ አልነበረም። መንገዱ የማስተዋል አልነበረም። ከፍታ ላይ ክብር ላይ ግን ተቀምጧል። እዛ ላይ ለሰው ነው የሚታየው፣ ለራሱ አይኖርም። ሲወርድ ግን እንደገና መውጣት አቃተው። ለምን? ሳያውቅ ነው የወጣው። የሰማችሁ ነው። ለዚህ እኮ ነው ጌታ ጋር ሲመጣ ከሰለሞን የሚበልጥ የሚለው የተሰወረ የእውቀትና የጥበብ። ክብር ለኢየሱስ ይሁን። አሜን። እሱ በማን ውስጥ አለ? በእኔ ውስጥ አለ። ለራሳችን እንጠቀምበት። አሜን። እስቲ ራሴን መካሪ እሆናለሁ በሉ። ድገሙ ባካችሁ፣ ድገሙ። የራሴን እንቆቅልሽ ፈቺ እሆናለሁ። የራሴን ጥያቄ መላሽ ሆናለሁ። ራሴ ላይ አተኩራለሁ። አዎ፣ በውጭ ብዙ መካሪ ነን፣ እኛ ጋር ግን ያልተሰራ አለ። በውጭ ብዙ እንሰራለን፣ እኛ ጋር ያልተሰራ አለ። አለብን። መቼ ነው የሚቀየረው? መቼ ነው የሚለወጠው? መቼ ነው? ወይስ እንደ ይሄ ዓለም እንደሚለው ሆነብን ለኛ? ጠንቋይ ለራሱ አያውቅም ይላሉ። አበለጽግሃለሁ፣ ሀብታም ትሆናለህ እያለ እሱ ምን ውስጥ ስለሚኖር በድህነት ውስጥ በቃ እዛ አፈር ላይ አመድ ላይ እየኖረ እሱ ምን ይላል? ሆነለትም አልሆነለትም ግን እኮ ይሰራል አይደል? ለነሱ ተሳካለት አይደለም እላችሁ የብልጽግናቸውን መንገድ ሰራላችኋለሁ ይላል፣ ይጥራል እኮ። እነሱን ከዛ ካወጣ እሱስ እንደዚህም አይወጣም፣ አያደርግምም፣ አይወጣምም፣ የለውም። እሱ ግን ከሰለሞን የሚበልጥ በየት አለ? በዚህ አለ። ዛሬ እንቆቅልሽ ሊፈታ ነው። ዛሬ ጥያቄ ሊመለስ ነው። አሜን። ዛሬ ከወጥመድ ልናመልጥ ነው። እስቲ እኔ አልነደፍም በሉ፣ አልነደፍም በሉ፣ አልያዝም በሉ፣ አልገኝላቸውም በሉ። ልጄ ሆይ ቃሌን አድምጥ፣ ከዓይንህ አትሰውር፣ ጆሮህን ወደ ቃሌ አዘንብል፣ በልብህም ሰውረው። ያን ጊዜ ሕይወት ይሆንልሃል፣ ለስጋ ሁሉ ምን ፈውስ ብሎ ይህን ታላቅ መልእክት ለሕዝብ የጻፈ እሱ ነው። የእግዚአብሔርን ቃል ግን ያላደመጠ፣ ዓይኑን ከዛ ላይ ያነሳ፣ ጆሮውን ያላዘነበለ፣ በልቡ ያላስቀመጠ፣ ሕይወት ያልሆነለት፣ የሕይወት ፈውስ ያልሆነለት ራሱ ነው። እኛን ጠቅሞናል። ሰለሞን ለራሱ ግን አልተጠቀመም። ተጠቅሜ ጠቃሚ ሆናለሁ በሉ እስቲ፣ በሉ ባካችሁ፣ ድገሙና በሉ። ራሴን የሚጠቅም ከሰለሞን የሚበልጥ የክርስቶስ ጥበብ በእኔ ውስጥ አለ። የኔን ዓይኖች ያበራል። አካሄዴን አቀናለሁ። ለጥያቄ መልስ አገኛለሁ። እንቆቅልሾቼ ይፈታሉ። ለወጥመድ አልገኝም። ክፉ አያገኘኝም። ከእግዚአብሔር ሐሳብ ከእግዚአብሔር ፈቃድ አልተላለፍም። ሰለሞን እንቋጨው፣ የጸሎት ርዕስ ነው ስላልኳችሁ። ሕይወቱን በምን አጠናቀቀው ሰለሞን? በክብር፣ በውርደት፣ በድል፣ በሽንፈት በምን አጠናቀቀው? በውርደት ነው ሕይወቱ የተጠናቀቀው። በሽንፈት ነው ሕይወቱ የተጠናቀቀው። እግዚአብሔርም አልተደሰተበትም። ያ ሲፈርድላቸው፣ ሲመክራቸው፣ ሲለይላቸው፣ እንቆቅልሻቸውን ሲፈታላቸው የነበሩት ሕዝብም አልተጠቀሙበትም። መጨረሻ ላይ ለሁለት መከፈል፣ አገር እኮ ነው እናንተ ለሁለት የተከፈለው። በማ? በሰለሞን አገር ለሁለት ተከፈለ። ጥበብ ስለሌለው ነው? አይደለም። ምክንያቱም እይታው ምን ላይ ስለሆነ? ሕዝብ ላይ ነው፣ በውጭ ያለው እራሱ ላይ አይደለም። እኛ እኮ church ም እኮ ቁጭ ብለን አንዳንዴ የእውነት የእውነት እግዚአብሔርን ልንሰማ እንመጣለን። ስንሰማ ግን ለሰው እንሰማለን። ብዙ ጊዜ እከሌ እከሊት ናቸው ትዝ የሚሉ የሚመጡልን። እየሰማችሁኝ ነው? እና ተቀይረን እንሄዳለን። እከሌን መሆን አንችልም እኮ፣ ስለ እነሱ እኛ አንቀየርም፣ እንሰማለን እንጂ ስለ እነሱ። እኛ የምንቀየረው ስለ ራሳችን ስንሰማ ነው። ራሳችንን እዛ ውስጥ ስናስገባ ነው። እና የእኛም አይኖች እኛ ላይ ሊሆኑ ይገባል። አሜን። እስቲ ዛሬ በሉ፣ የክርስቶስ ኢየሱስ ጥበብ በእኔ ውስጥ ያለው የኔኑ ሕይወት ቅርጽ ያስይዘዋል፣ ያበጀዋል፣ ከእግዚአብሔር ሐሳብ ጋር አንድ ያደርገዋል። ፍጻሜ በክብር ይሆናል፣ በውርደት አይሆንም፣ በሽንፈት አይሆንም። ከነገር ጅማሬ ፍጻሜ ይበልጣል። አሜን። አንዴ ከብርድ ውስጥ እንቁራሪት ወጣችና አሉ። ከብርድ ውስጥ ወጣችና የተጣደ፣ ገና የተጣደ ለስ ያለ ውሃ ውስጥ ገባች። እንደ ገባች ምንድን ነው የሚሰማት? ሙቀት። እና ከምን ስለወጣች? ከብርድ። እና ከዛ መውጣት አልፈለገችም። እዛ ውስጥ መዋኘት ጀመረች አሉ። ቀስ እያለ ውሃው ምን እያለ ነው? እየፈላ እየፈላ እየሞቀ፣ እሷ ደስ እያላት እዛው ቀረች ተቃጥላ። ኃጢአት እንደዚህ ነው አሉ። ሰለሞንም የሆነው እንደዚሁ ነው። ወጣ እንዴ ከዛ? በቃ ህይወት እኮ ተበላሸ፣ ተቃጠለ። የሚረዳው አጥቶ ነበር? አላጣም። ማንም ጋር የሌለ ምን ሰጥቶታል? እግዚአብሔር ጥበብ ሰጥቶታል። ማንም ጋር የሌለ፣ ማንም ጋር የሌለ። ጥበቡን ግን ለማን ነው የተጠቀመው? ለህዝብ፣ በውጭ ላለ ሰው ነው። መጀመሪያ ግን ለማን ነው መሆን ያለበት? ለራስ። ጌታ ይመስገን። ጌታ ኢየሱስ መጀመሪያ ከአጥማጆቹ፣ ከጠላቶቹ፣ ከክፉዎቹ ያዳነው ማንን ነው? ራሱን ነው። ከዛ በመስቀል ላይ እኛን አዳነን። ጥበብ ማንን ማዳን አለበት? መጀመሪያ የተቀበልነውን ራሳችንን። እስቲ ከዚች ምሽት ጀምሮ በሉ፣ ሕይወቴ በእንቆቅልሽ አይሞላም በሉ ባካችሁ፣ አይሞላም በሉ፣ ይፈታል በሉ። ሕይወቴ አቅጣጫ ያገኛል በሉ። አስተሳሰቤ ቅርጽ ይይዛል በሉ። ከእግዚአብሔር ቃል ጋር አንድ የሆነ ሕይወት ይኖረኛል። የክርስቶስ ጥበብ ይረዳኛል። ጥበብ አልባ አልሆንም፣ አልሆንም በሉ። ጥበበኛ ሆናለሁ። ከሚገጥመኝ በላይ ሆናለሁ። ጠላት ከሚያዘጋጀው ወጥመድ በላይ ሆናለሁ። አገኘችልኝ። ገብተሻል ማለት ነው። እኔ ስስተው እሷ አገኘች። ጌታ ስሙ ይባረክ። እንዲሁ አይደለም ዛሬም ጌታ የሚናገረን ማለት ነው። የተጠመደ ነገር ቢኖር እንዳንያዝ። አሜን አላችሁ? አሜን አሜን አትሉም? ድገሙ እንጂ። አሁን ምን እንደሚፊታችሁ እንደሚመጣ አላቅም። ምን ሰይጣን ያጠመደው ወጥመድ ምን እንደሆነ አናቅም፣ ግን በጥበብ እናልፈዋለን እንደ ጌታ። አሜን በሉ ባካችሁ። ድገሙና እስቲ አሜን በሉ። አንድም ቀን ሮብ እንደዚሁ አስታውሳለሁ። ሮብ ቀን ነው እንዲሆን እንዳትፈርሙ። ሮብ ቀን ምን ቀን ነው አክሲደንቱ የደረሰው? ሐሙስ ቀን። ከዛስ ፊርማ እችን ሮብ አስታውሶ አንብቦ አይደል የፈረምከው? እግዚአብሔር ቀድሞ ይናገራል። አሜን በሉ። ከየትኛውም የሰይጣን ወጥመድ ዛሬም የሚያስመልጠን የክርስቶስ ጥበብ አለ። እስቲ አልያዝም በሉ በሉ ባካችሁ። ምክንያቱም ከሰለሞን የሚበልጥ በየት አለ አለ። በዚህ አለ። እስቲ በእኔ ውስጥ በሉ። አዎ በእኔ ውስጥ ነው በሉ። ይረዳናል፣ ያግዘናል። አሜን ያግዘናል። አሜን ያግዘናል። Smart ያደርጋችኋል፣ እንድታዩ ያደርጋችኋል፣ እንድትለዩ ያደርጋችኋል። ምን ማድረግ እንዳለባችሁ ያሳውቃችኋል። እስቲ በክፉ አልታለልም በሉ። ጳውሎስም አለ አይደል፣ በሰይጣን እንዳንታለል የእርሱን ሐሳብ አንስተው። ሰይጣን እኮ አሸናፊነቱ የሚታለል ሲያገኝ ነው። የሰማችሁ? ማንንም ማሸነፍ አይችልም ከወደቀ በኋላ ማንንም። ግን የሚሸነፉለት ምን ሲሉ ነው? ሲታለሉለት ነው። ካልተታለለለት ማንንም ማሸነፍ አይችልም። ተሸናፊ ነው። Already ተሸንፎ አንዴ ነው የተሸነፈው። የመታለል ማንነት ካለን smart የሆነ አታላይ አይጠበቅም። ደካማ አታላይ የሚያታልላል። ምክንያቱም already ምኖች ነን ማለት ነው። በቃ እንዳንታለል የሚያደርገን ምንድን ነው? ጥበብ። አይናማ ያደርገናል፣ እንድናይ ያደርገናል፣ እንድናስተውል ያደርገናል፣ aware ያደርገናል፣ እንድንለየው ያደርገናል። ጌታ ስሙ ይባረክ። እስቲ ዛሬ በሉ እኔው ለራሴ እሆናለሁ በሉ። ልጄ ሆይ ቢያባብሉህ አብረህ አትሂድ አደል ያለው ሰለሞን። ቢያባብሉህ ግን ብዙ ሴቶች ምን አሉት? አባብለው ያዙት። አልጠቀመውም። ዛሬ እንድንጠቀም ነው፣ እንዳንያዝ ነው። ወጥመድ አለ፣ እንዳንያዝ ነው። አሜን። እስቲ አልያዝም በሉ። ዛሬ የተረዳ ሰው አቤት አቤት፣ እግዚአብሔር ረድቶናል። የእውነት ነው የምላችሁ፣ ከልቤ ነው የምላችሁ፣ ከምንም በላይ ነው። ምክንያቱም ፍጻሜያችንን ያሳምረዋል። ስሙ፣ ሰይጣን ለማታለል ብቻ ነው የሚመጣው። በማታለል ምን ለማድረግ ዓላማውን አይስትም። ለመስረቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። ግን ማንን ነው ላጠፋህ ነው እያለ የሚመጣው? ንብረትን ልበትን ነው እያለ የሚመጣው? ከእጅ ላወጣ ነው እያለ ጅል እንደዚህ እና አይደል አይደል አይደል። ግን የጌታ ጥበብ ከሱ በላይ፣ ከሰለሞን የሚበልጥ። ሃሌሉያ! የማይያዝ፣ የማያስነድፍ ጌታ ስሙ ይባረክ። ከጎናችሁ ያለውን ሰው እንዲህ በሉት፣ ፍጻሜ ታላቅ ይሆናል በሉት፣ በክብር ይሆናል በሉት። እግዚአብሔር በሉት በዚህ ምሽት የሚናገርህ ፍጻሜህን ሁሉ አይቶ ነው። ድገሙና ባካችሁ በሉ ባካችሁ። እስቲ እግዚአብሔር ተናግሮኛል ዛሬ በሉ። እኔም ሰምቻለሁ። ነገ ሰምቼ ነበር አልልም፣ ሰምቻለሁ። ጌታም ይረዳኛል። የጌታ ጥበብ ብርሃኔ ነው፣ ማስተዋሌ ነው፣ መለያዬ ነው። ለክፉ ወጥመድ አልያዝም። እለየዋለሁ፣ እረዳዋለሁ፣ አስተውለዋለሁ። በማን እንደሚመጣ፣ ለምን እንደሚመጣ፣ ምን እንዳለመ ይገባኛል። ሃሌሉያ! ሞኝ አልሆንለትም። ለዚህ እኮ ነው ጌታ ኢየሱስ እንደዚህ ያለው፣ እንደ እርግብ የዋህ እንደ እባብ ልባሞች ሁኑ። እንደምን? እንደ እርግብ ምን? የዋህ፣ እንደ እባብ ልባም። እባብ ልባም ነው፣ ክፉ አይደለም። ክፉ አይደለም። የእግዚአብሔር ቃል ምንድን ነው የሚለው ስለሱ? አይደለም። አማርኛችን እንደሱ ይላል። ልክ ናቸው። ዕብራይስጡ ግን በእንግሊዘኛው smart ነው የሚለው። Smart ነው የሚለው። በጣም ምን ስለገባበት ነው? ሰይጣን ስለገባበት ነው። ክፋት። ሰይጣንም ማን ጋ ነው የሄደው እኮ? ማን ጋ? ብልሁ ጋ አስረገመው። መረገም አልነበረበትም። ብልህ ነበር። የሰማችሁ ነው። ብልህነቱ የሚታወቀው ጥበቡን ሲጠቀም ነው። ያላዳነው ጥበብ፣ ያላዳነው ብልህነት ብልህ ሊያሰኘው አይችልም፣ አይችልም እንጂ እንደ እርግብ የዋህ እንደ እባብ ክፉዎች ሁኑ ማለት ነው እንዴ? አላለም። እንደሱ አይደለም። እንደ እባብ ምን? ልባም፣ smart፣ ብልህ። ግን ማን አጠመደው? እዛ ጋር ሄዶ ማውራት፣ ሌሎችን challenge ማድረግ ይችላል፣ ሔዋንን ምናምን። ራሱ ግን ህይወቱ ወዴት እንደሄደ እንደሚሄድ፣ እርግማን ውስጥ እንደሚገባ አያውቅም። ጥበቤ ይጠቅመኛል በሉ፣ ልባምነቴ ይረዳኛል በሉ። በሉ ባካችሁ፣ ድገሙ፣ ድገሙ፣ በደንብ በሉ። አንዳንዴ ሰው እያወቀ ነው የሚገባበት፣ እንደ ያዕቆብ እያወቀ። ያዕቆብ እኮ ብሏል፣ ይሉኝታ እንዳይዛችሁ እሺ፣ በምንም ነገር በቃ እግዚአብሔር ላለው ማይሆነው ነገር ላይ እዛው ላይ ቁሙ። አይ ይሄ አይሆንም፣ ይሄ አይሆንም፣ ይሄ ይሆናል፣ ይሄ ይሆናል። ያዕቆብ ምንድን ነው ያለችው? እናቱ መከረችው አይደል? አዎ አባትህ ታላቅ ወንድምህን ኤሳውን ሊባርከው ነው። አንተ ግባና በሱ ቦታ ምን በል ተባረክ። እንዴት እኔ የእሱን መሆን እችላለሁ? እንደሱ ልበስ፣ የእሱን ልብስ ልበስ፣ ምግቡን ቶሎ። እንዴ እናቴ ኤሳው ለስላሳ ነው፣ እኔ ጸጉር የለኝም፣ ሻካራ ነኝ። አባቴ ድንገት ቢዳስሰኝና ቢያውቅ ለእኔ በረከት ሳይሆን እርግማን ነው የሚሆንብኝ። ያውቃል፣ አውቆታል። ከዛ ምንድን ነው ያለችው? እርግማኑ በእኔ ላይ ይሁን ልጄ አለችው። እዚህ ጋር ተሸነፈ። እናትነት አሸነፈው። ሰማት፣ አመናት። እየሰማችሁ ነው። ግን መረገም ትችላለች በሱ ቦታ፣ እሷም አይቀርላት ስለ ምክሯ። ጭንቅ ውስጥ እኮ ገብታለች። ነፍሴ ልትጠፋ ነው እስክትል ሁለታችሁን ከማጣ እኔ ጨንቆኛል፣ በቃ አንተ ወደዛ ሂድ። የምትወደውን ልጇን ከጉያዋ ነው ያስወጣት። ይህም እርግማን ነው። 21 ዓመት፣ ድፍን 21 ዓመት አላየችውም። ይህም እርግማን ነው። ድፍን 21 ዓመት የልጇን ስኬት አላየችም። ይህም እርግማን ነው። ድፍን 21 ዓመት የምትወደው ልጅ ባሪያ ነው የሆነው ሄዶ። ይህም እርግማን ነው። ለእሱም ደግሞ አንዴ አታለለ የተባለው ምላጭ የሆነ እኮ ነው ላባን የገጠመው። የሰማችሁ ነው። እና አንዳንድ ጊዜም ለሚመጡ ምክሮች ከቤት ይምጣ፣ ከእናት ይምጣ፣ ከሚስት ይምጣ፣ ከልጅ ይምጣ፣ ከማን ከምታምኑት ቆም ማለት ያስፈልጋል። ዛሬ የማምለጥ ቀን ነው። ሰይጣን በማን እንደሚመጣ አታውቁትም። እድል ያግኝ እንጂ ማንም ጋር ይመጣል። ጌታ ኢየሱስም ጋር እኮ መጥቷል። እድል አላገኘም እንጂ አይደለም። ግዛ የተባለው አዳም ጋር መጥቷል እኮ፣ እድል አገኘ። እስቲ እኔ ጋር እድል አያገኝም በሉ። ዛሬ በሉ የኢየሱስ ጥበብ አስመልጦኛል በሉ። ባካችሁ ድገሙ እስቲ በሉ። በደንብ በደንብ በሉ፣ በደንብ በሉ። አምልጫለሁ በሉ። አልያዝለትም በሉ። የእውነት ዛሬ የማምለጥ ምሽት ነች። ከምን እንዳስመለጠን እናየዋለን። የእውነት እናያለን። ጥላውንም ቢሆን አካሉንም እናውቀዋለን፣ እናየዋለን። ግን አምልጠናል፣ አምልጠናል። ከላይ ሆኖ እኮ ስላየ ነው። እግዚአብሔር አይቷል፣ የእውነት አይቷል። አይደነግጥም። እግዚአብሔር ይናገራል። ትዝ ካላችሁ መዝሙር 2 ላይ በመሲሁና በእግዚአብሔር መካከል ያለውን ገመድ እንበጥሰው፣ እንቁረጠው። ምን እያሉ ነው? መሲሁ የመጣው የእግዚአብሔርን ዓላማ ምን ለማድረግ? ለማስፈጸም። ከበጠስ ነው ግን መሲሁን ብቻውን እናገኘዋለን። ካልተበጠሰ ግን አንችለውም። መሲሁ ከማን ጋር ነው? ከእግዚአብሔር ጋር ነው። አንችለውም ሲሉ እግዚአብሔር ከላይ አየና ምን አለባቸው ይላል? ሳቀባቸው ይላል። ዛሬም እንዲሁ ነው የሆነው። በእኛ ላይ የተመከረ ምክር አልሰራም። አሜን በሉ ባካችሁ። እስቲ አልሰራም በሉ፣ አልሰራም በሉ። እኛም ከእግዚአብሔር ሐሳብ አንለያይም፣ ከፈቃዱ አንወጣም። ሃሌሉያ! ስምህ ይባረክ።